አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ እህት ወንድሞቼ በያላችሁበት የአላህ ሰላሙ እዝነት በረከቱ ከእናንተ ጋር ይሁን እና ኢንሻአላህ ዛሬ የምንተዋወስ የሚሆነው ባቡ ነህይ አኒል ቢድዓ ወሙሕደሳት ልኡሙር፣ ቢድዓ ፈጠራ ከሆኑ ነገሮች በዲን ላይ ተጨማሪ በቁርአንና በሐዲስ ከተደነገገው ውጪ ያሉ ነገሮች ክልክል መሆናቸውንና በዚህ ዙሪያ ያለውን ኢንሻአላህ እንተዋወሳለን። ቁርአን አያትና ሐዲስን እያጣቀስን ለማየት እንሞክራለን። ባረከላሁ ፊኩም። ቃለ ላሁ ተዓላ ፈማዛ ባዕደ ልሐቂ ኢላ ደላል። የቁርአን አያቱ የሚለው ምንድን ነው? ሐቁ እንግዲህ ግልጽ ነው ማለት ነው። አላህ ስብሓነሁ ወተዓላ እውነቱን ተናግሯል በቁርአን፣ ነቢዩም ዓለይሂ ሰላቱ ወሰላም አስተምረው ሄደዋል ማለት ነው። ስለዚህ ከእውነት በኋላ ከሐቅ በኋላ ሌላ ነገር ማምጣት ከጥመት ውጪ ምን ፋይዳ አለው ነው? መጥመም ነው፣ መንገድ መሳት ካልሆነ በስተቀር ማለት ነው። ፈማዛ ባዕደ ልሐቂ ኢላ ደላል፣ ከእውነት በኋላ ምን ሊመጣ ይችላል? ኢላ ደላል፣ ከጥመት ካልሆነ በስተቀር። ስለዚህ ሐቁ ቁርአን ነው፣ ሐዲስ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ የነቢዩ ህይወት ተናግረው አስተምረው ሄደዋል ማለት ነው። ቁርአን ሁሉ አብራርቶታል። ከዚህ ተጨማሪ ነገር አያስፈልግም። አይ ሊአነሁማ ድዳኒ ወቢተርክ ልሐቂ የቀዑ ደላል። ለምን ሰው እውነትን ከተወ የግድ ማለት ነው ጥመት ውስጥ መውደቁ የማይቀር ጉዳይ ነው ማለት ነው። እውነትን መተው ወደ ጥመት ውስጥ ይጥለዋል፣ ወደ ውሸት፣ ውሸት ደግሞ ጥመት ነው። ስለዚህ ወልሐቁ ማ ጃአ ቢሂል ኪታብ ወሱና፣ ሐቅ ብሎ ማለት ቁርአንና ሐዲስ የመጣበት ነው ማለት ነው። ቁርአንና ሐዲስ ድጋፍ ያለው ነገር በሙሉ እውነት ነው፣ ሐቅ ነው። ወቃለ ተዓላ ወማ ፈረጥና ፊል ኪታቢ ሚን ሸይ፣ ከቁርአን ምንም ያስቀረነው ነገር የለም ይላል አላህ ሱብሓነሁ ወተዓላ። ለምን ለሙእሚኖችም ይሁን ለሰው ልጅ የሚጠቅምን ነገር በሙሉ አላህ ሱብሓነሁ ወተዓላ ቁርአን ውስጥ አስቀምጦታል። የሚጎዳውንም እንደዚሁ ማለት ነው። ስለዚህ ቁርአን ውስጥ ምንም ያስቀረነው ነገር የለም ይላል አላህ ሱብሓነሁ ወተዓላ። በክታባችን ውስጥ አስቀምጠነዋል። ቃል አልበጋዊዩ አልኪታቡ አለውሕ አልመሕፉዝ ለማለት ነው ማለት ነው። ለውሕ አልመሕፉዝ ላይ ተጽፎ የተቀመጠ ነው። ለውሕ አልመሕፉዝ የሚባል አለ ማለት ነው። ወቂለ አልሙራዱ ቢልኪታብ አልቁርአን፣ አይ ኪታብ ማለት ቁርአንን ራሱን ነው፣ ለውሕ አልመሕፉዝን ሳይሆን ቁርአንን ነውም ብለው ተርጉሞታል። ወቃለ አላሁ ተዓላ ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል። በአንዳች ነገር ላይ ካልተስማማችሁ፣ ከተከራከራችሁ፣ ከተጨቃጨቃችሁ፣ እርስ በርስ የማያግባባችሁ ነገር ከተፈጠረ ፈሩዱሁ ኢለላህ፣ ፈሩዱሁ ኢለላህ ወደ አላህ መልሱት፣ ወረሱል እንደዚሁም ደግሞ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መልሱት። ምን ማለት ነው? አይ ኢላ ኪታቢላህ ማለት ነው። ወደ አላህ ሱብሓነሁ ወተዓላ መጽሐፍ ወደ ቁርአን መልሱት ማለት ነው። ወሱነተ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መልሱት። በዛ ታረቁ፣ በዛ ተስማሙ። ቁርአን ምን ይላል፣ ሐዲስ ምን ይላል የሚለውን ውሰዱ እና የዛን ጊዜ ሁሉም ይስማማል ማለት ነው። ለምን መመሪያችን ቁርአን ነው። ቁድዋችን ሞዴላችን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው እና ወደዚህ ወደ ቁርአንና ወደ ሐዲስ ከተመለስን ምንም የሚያጨቃጭቅ ነገር አይኖርም ማለት ነው። ذكره تعالى في أول هذه الآية፣ በዚህ የቁርአን አያት አላህ ስብሓነሁ ወተዓላ የጠቀሰው መጥቀስ የፈለገው ምንድን ነው? الأمر بطاعة الله سبحانه وتعالى وطاعة رسوله صلى الله عليه وسلم وأولى፣ አላህንና ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ እነሱ የመጡ አላህ ያዘዘውን ትእዛዝ መከተልና ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መያዝ ይሄ የመጀመሪያው ክፍል እንደሆነ ያመላክታል ማለት ነው። ثم قال فإن تنازعتم في شيء فردوه إلى الله والرسول። በአንዳች ነገር ካልተስማማችሁ፣ ካልተግባባችሁ፣ ከተጨቃጨቃችሁ፣ ከተከራከራችሁ ወደ ቁርአንና ሐዲስ መልሱት፣ ወደ አላህና ወደ መልእክተኛ إلى الدليل من القرآن والحديث። ዑለማዎች በአንዳች ነገር ላይ ባይግባቡ፣ አሊሞች እንግዲህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለው እርስ በርስ ቢከራከሩ፣ በአንድ ፍርድ በዲን ላይ ባለ ሑክም ለመስጠት ማለት ነው ቢከራከሩ፣ ወዴት ይቀርባል ማለት ነው? ወደ ደሊል መረጃ ይፈለግለታል በቁርአንና በሐዲስ ማለት ነው። ደሊል መረጃ ይፈለግለታል من القرآن والحديث። وقال تعالى وأن هذا صراطي مستقيما فاتبعوه ولا تتبعوا سبلا فتفرق بكم عن سبيله። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። እና ይሄ የኔ መንገድ ነው፣ مستقيما ቀጥተኛው መንገድ ነው። የአላህ ስብሓነ ወተዓላ ቀጥተኛ መንገድ ነው። አላህ ስብሓነ ወተዓላ ለነቢያቶችም የሰጠው እንደዚሁም ለነቢዩ የሰጠው መንገድ ቁርአን የሰጣቸው መጽሐፍ መረጃ ሊሆን የሚሆን ነገር አላህ ስብሓነ ወተዓላ ስለሰጣቸው ይሄ እንግዲህ ቀጥተኛ መንገድ ነው። ፈተቢዑሁ ይሄንን መንገድ ተከተሉ፣ ቀጥተኛውን መንገድ ተከተሉ። ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም እና የተለያዩ መንገዶችን አትከተሉ። እነዚህ የተለያዩ መንገዶች ደግሞ እንድትለያዩ ሰበብ ይሆንባቸዋል። የመለያየት ምክንያት ይሆናል። ከአላህ ስብሓነ ወተዓላ መንገድ ከቀጥተኛው መንገድ እንዳትወጡ የተለያዩ አይነት መንገዶችን አትከተሉ። ቀጥተኛው መንገድ አላህ ስብሓነ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጠው እውነተኛው መንገድ ቁርአንና ሐዲስን መከተል ነው የሚያዋጣው ማለት ነው። ማለት ነው። ሲራጠል ሙስተቂም ማለት ምን ማለት ነው? እስላም እስልምና ማለት ነው። እስልምና ራሱ ቀጥተኛ መንገድ ነው። ወሱቡላ ሱቡል ደግሞ የተባለው መንገድ የተባለው ደግሞ ምንድነው? አልሙተፈሪቃ የተለያዩ መንገዶች ደግሞ ሱቡል የተባለው የተለያዩ መንገዶች ደግሞ የተባለው ምንድነው? ይሄ ሙተፈሪቅ መለያየት ማለት ነው። የተለያዩ አቅጣጫዎች የሚወስዱ መንገዶችን መከተል هي البدعة ይሄ ደግሞ ቢድዓ ነው ማለት ነው። አዳዲስ ፈጠራ ነገሮች ለማለት ነው። وقال الله تعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው፣ አላህም ይወዳችኋል፣ ወንጀላችሁንም ይምራችኋል። አላህ ስብሓነሁ ወተዓላ እጅግ መሐሪ የሆነ ጌታ ስለሆነ ማለት ነው። ቃል ሐሰን አልበስሪ ዘዓመ ቀውሙን መሐበተላህ ሰዎች አላህን እንወዳለን ብለው ተከራክረው ነበር ማለት ነው። እኛም አላህን እንወዳለን ብለው በሚወዛገቡ በሚናገሩበት ሰዓት ነው አላህ ስብሓነሁ ወተዓላ ይህን የቁርአን አያት ያወረደው ማለት ነው። ፈብተላሁም ላሁ ቢሃዚሂ ልአያ እና እንደዛማ ከሆነ አላህን የምትወዱማ ከሆነ አላህ ስብሓነሁ ወተዓላ ይህን የቁርአን አያት አውርዶ ፈተናቸው ማለት ነው። አላህን የሚወድ ሰው አላህ የመረጠውን አላህ የሚወደውን መንገድ መከተል አስፈላጊ ነው ማለት ነው። አላህ ደግሞ የወደደው መንገድ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። አላህን የሚወድ ሰው የነቢዩ ሰለላሁ ዐለይሂ ወሰለም መንገድ በሙሉ መከተል መቻል አለበት። አላህን ማስደሰት የሚፈልግ ሰው፣ የአላህን ውዴታ የሚፈልግ ሰው፣ አላህን ስብሐነሁ ወተዓላ እወዳለሁ የሚል ሰው የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መከተል አለበት። ወአማ አልአሐዲሱ ፈከሲረቱን ጅደን። በዚህ ዙሪያ ላይ የቁርአን አያቱ በጣም ብዙ ነው ያለው። እንደዚሁም ደግሞ ሐዲሶችም በጣም ብዙ ናቸው ያሉት። ወህየ መሽሁረቱን ፈተቅሲሩ ዐላ ጠረፊ ሚንሃ ከዛ ላይ አጠር አድርገን ለማቅረብ እንሞክራለን ይላሉ ማለት ነው። አን አይሸተ ረዲየላሁ ዐንሃ ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ሙተፈቁን ዐለይህ። እና ቡኻሪና ሙስሊም ዘግቦታል ማለት ነው። አይሻ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን አሕደሰ አዲስ ተጨማሪ ነገር ያመጣ ማለት ነው። የፈጠረ ፈጠራ ነገር ያመጣ ሰው ፊ አምሪና ሃዛ በዚህ የዲን ጉዳያችን ላይ ማለት ነው። በዲናችን ጉዳይ ላይ ያመጣ ሰው አዲስ ነገር ማ ለይሰ ሚንሁ የእኛ ትእዛዝ የቁርአን አያት የሌለበት ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት የሆነ አዲስ ተጨማሪ ነገር ያመጣ ሰው ፈሁወ ረድ ተመላሽ ነው፣ ተቀባይነት የለውም ማለት ነው። ዝም ብሎ ነው የሚደክመው። ወፊ ሪዋየት ሙስሊም መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። እና በሌላ የሪዋያ ደግሞ ሙስሊም በዘገቡት ደግሞ ምን አሉ? መን ዓሚለ ዐመለን ማንኛውንም ስራ የሰራ ሰው ስራ መልካም ስራ ማለት ነው፣ ያ ወደ አላህ ያቃርባል ብሎ ማንኛውንም ስራ የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትእዛዝ የሌለበት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ስሩ ብለው ያላዘዙት ሲሰራ አይተው ያልተዉት አዲስ ነገር ማለት ነው ከሆነ ፈሁወ ረድ ተመላሽ ነው ማለት ነው። ለምን አላህ ስብሐነሁ ወተዓላ ምን መስራት እንዳለብን ሞዴል ሆነው እንዲያሳዩን ነቢዩን ዓለይሂ ሰላቱ ሰላም ልኮልናል ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ስለ አኽላቃቸው ሲጠየቁ እሜት አይሻ ካነ ኹሉቁሁል ቁርአን አሉ። የነቢዩ ሰለላሁ ዐለይሂ ወሰለም አኽላቃቸው ቁርአን ነበረ ብለዋል ማለት ነው። ቁርአን ነበር የነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ ቁርአን ነበር ማለት ነው። ምን ማለት ነው?
ቁርአንን ኖረው ነው ያሳዩን ማለት ነው። ቁርአንን መጽሐፍ ላይ ያለውን እሳቸው በህይወታቸው ላይ አምጥተውት ተግብረው ለሰው ልጆች አሳይተው ነው የሄዱት። ስለዚህ አላህን የሚወድ ሰው፣ ነቢዩ ሰለላሁ ዐለይሂ ወሰለም እከተላለሁ የሚል ሰው ይህንን ቁርአን በሀያቱ ላይ ማምጣት መከተል ግድ ይለዋል ማለት ነው። እና ይሄ ነው ዋና هذا الحديث من أصول الدين وقواعده። ይሄ እንግዲህ ሐዲስ ለዲን ኡሱል ነው፣ መሰረት ነው ማለት ነው። ወደ ዲን መዳረሻ ነው፣ ዋና መስፈርት ነው። من أصول الدين وقواعد።
ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮአችን ኢንሻአላህ ከዚህ የቀጠለውን ይዘን እንመጣለን። እስከዛው ድረስ በሰላም ቆዩልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።